የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን ሀዋ ሾዋችን ጀምሯል። እንግዲህ ከባለፈው ሳምንት የቀጠሉ ሀሳቦች ነበሩን። ከዛ ቀጥለን ያቀረብናቸውን ሀሳቦች ነው ዛሬ ወደ እናንተ የምናደርሰው። ከእህት ፎዚያ ሙሕሲን ጋር ያነሳናቸው ሀሳቦች ነበሩ። በዛሬው ርዕሳችን የሚሆነው ከስኬት ጋር የተያያዘ ነው። እንግዲህ እነዚህ ሀሳቦች ከባለፈው ሳምንታቶች የቀጠሉ ነው የሚሆኑት። ራስን ከመፈለግ ጋር፣ ራስን ቆም ብሎ ከማሰብ ጋር፣ አዳማጭ ከመሆን ጋር፣ ከመናገር ጋር ያሉ የተለያዩ ሀሳቦችን አንስተናል። ዛሬ ላይ ደግሞ ስለ ስኬት ነው የምናወራው። ስኬት የምንለው ነገር ለራሱ የተለያየ definition ሊሰጠው ይችላል። ነገር ግን በየትኛውም ትርጓሜ ቢሆን ሰውየውን መሰረት ያደረገ ነው ሊሆን የሚችለው። ሰዎች በራሳቸው የት ጋር መድረስ ይፈልጋሉ የሚለውን ምላሽ መመለስ ይኖርባቸዋል። ስኬት ማለት ምን ማለት ነው ብለን ስንል ስኬት ማለት ሊደርሱበት ያሰቡበት ቦታ ስለሆነ እነሱ የት መድረስ ይፈልጋሉ የሚለውን ምላሽ እያንዳንዱ ሰው በግሉ መመለስ የሚኖርበት ሀሳብ ይሆናልና ከስኬት ጋር ተያይዞ የሚነሱ የተለያዩ ሀሳቦች አሉ። ሰዎች ስኬትን የሚያዩበት የተለያየ angle አለ። ከዛ በፊት ግን ሰዎች ስኬት ጋር ከመድረሳቸው ወይም ደግሞ ስኬታማ ነን ከማለታቸው በፊት እነሱ መሆን የሚፈልጉት ምንድን ነው? መድረስ የሚፈልጉት የት ነው? ምክንያቱም አንድ ሰው ከሆነ ቦታ ላይ ተነስቶ የሆነ ቦታ ላይ መድረስ የሚፈልግበትን ቦታ set ማድረግ ካልቻለ፣ ለምሳሌ ከሜክሲኮ ቦሌ ነው የሚሄደው ብሎ set ማድረግ ካልቻለ፣ ሜክሲኮ ጋር ማን ነው ቦሌ ጋር ሳይደርስ ፍላሚንጎ ጋር መድረሱ success ነው ብለን ልናስብ አንችልም። ሄዷል፣ የስኬቱን የሆነ ያህል መንገድ ተጉዟል ብለን ልናስብ እንችላለን። ስኬቱ ጫፍ የሚደርሰው ግን ቦሌ ሲደርስ ነው ብለን ካሰብን፣ ሰዎች ቀድመው የስኬት ወይም ደግሞ የሚኖሩለትን ዓላማ፣ ካለዚህ የኔ መኖር አስፈላጊ አይደለም ብለው የሚያስቡትን ዓላማ ቀድሞ ማስቀመጥ አለባቸው የሚሉ ሀሳቦችን ነው ወደ እናንተ የምናሻግረው። ከዚህ ጋር ተያይዞ እህት ፎዚያ ሙሕሲን የምታነሳቸው የተለያዩ ሀሳቦች አሉ። እንደ አንድ ሙስሊም አላህ ስብሓነሁ ወተዓላ የተለያዩ ነገሮችን ያስቀምጥልናል። አላህ በዚህ ምድር ላይ እኛን ሲያመጣን ወይም ደግሞ እኛ እዚህ ምድር ላይ ስንፈጠር የራሱ የሆነ ዓላማ አንግበን ነው ወይም ደግሞ ዓላማ አስይዞ ነው ወደዚህ ምድር እንድንፈጠር የሚያደረገን። ይህ የህይወት ወይም ደግሞ የምንኖርለት ዓላማ እንዲኖረን አድርጎ ነው አላህ ስብሓነሁ ወተዓላ ያመጣንና በዛ ሂደት ውስጥ ለምሳሌ አላህ ስብሓነሁ ወተዓላ ሰው ልጆችን ምድር ላይ ሲፈጥር ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ እኔ ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። በመገዛት ሂደት ውስጥ ደግሞ ሌሎች ተያያዥ ዓላማዎችን ከኛ ጋር እያይዞ አስቀምጦልናል። ምድርን የመገንባት እና ምትክ የመሆንን ኃላፊነት እኛ ላይ አስቀምጧል አላህ ስብሓነሁ ወተዓላ። ባለፈው ሳምንት ስናነሳ እንደነበረው እኛን ምርጥ ትውልዶች አድርጎ አላህ ስብሓነሁ ወተዓላ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተዕሙሩነ ቢልመዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ ብሎ አላህ ስብሓነሁ ወተዓላ ሲያስቀምጥ ከኡመቶች ሁሉ የምንለይበትን unique quality ም ያስቀምጥልናል። በእነዚህ ሂደቶች ውስጥ የህይወታችን መንገድ ወይም ደግሞ መሄድ የምንፈልግባቸው መንገዶች በደንብ ይቀረጻሉ። እነዚህ ዓላማዎች እኛ እዚህ ምድር ላይ የመጣነው አላህን ለመገዛት ነው። አላህን በመገዛት ሂደት ውስጥ ደግሞ ብዙ የምንተገብራቸው ሌሎች ተግባሮች ሊኖሩ ይችላሉ። ዋናው ዓላማችን ግን ያ ነው። የዱንያም የአኸራም ስኬት የምንላቸውን ነገሮች ዞር ብለን እንድናይ ያደርገናል ማለት ነው፣ እስልምና ውስጥ ያሉ ነገሮች። እንደዚሁም ደግሞ እኛ ምትክ እንድንሆን፣ ኸሊፋ እንድንሆን ማለት ነው፣ ወይም ደግሞ ምድርን እንድንገነባ እንድናሳምር የሚለውን ዓላማም አስይዞ አላህ ስብሓነሁ ወተዓላ ነው እዚህ ምድር ላይ ያስቀመጠንና አንድ ሰው እዚህ ምድር ላይ አላህ ስብሓነሁ ወተዓላ ሲያመጣው ካለምንም ጥቅም ዝም ብሎ አላስቀምጠውም። እያንዳንዱ ሰው የራሱ ጥቅም አለው። ያ የራሱን ጥቅም ማወቅና እኔ በግሌ የትኛውን መንገድ ተከትዬ የዱንያውንም የአኸራውንም success ወይም ስኬት ላገኝ የሚለውን የሚቀርጸው ግለሰቡ ነው የሚሆነው። ስለዚህ እያንዳንዳችን መድረስ የምንፈልግበት ቦታ ይኖራል። እዛ መድረስ የምንፈልገውን ነገር እና በህይወታችን የምንኖርለትን ነገር ግን ለይተን ማወቅ ግድ ይለናል ነው። እነዚህን ነገሮች ቀድመን እናስብና ዛሬ ከስኬት ጋር የተያያዙ ሀሳቦችን ከእህት ፎዚያ ሙሕሲን ጋር አብረን የምናነሳ ነው የሚሆነው። አብራችሁን ቆዩ። እንግዲህ ኢንጂነር ፎዚያ ሙሕሲን እንኳን ደህና ቆየሽን። እንኳን ለረጅም ተከታታይ ሳምንታት እንግዲህ አብረን ነው ያለነው፣ ሀሳቦችን እያነሳሳን ያለነው። በዛ ውስጥ ግን መቋጠሪያ የሚመስል ሀሳብ ይዘናል ዛሬ ይመስለኛል፣ አይደለም? ማለት ከዚህ በፊት ስናነሳቸው የነበሩ ሀሳቦች አሉ ራስን ከማወቅ ጋር እንግዲህ ብዙ step ኦችን አውርተን ዛሬ ድረስ ደርሰናል። ራስን ከማየት ጀምረን ራሳችንን ፈልገን የሆነ ያህል ጥሞና ሰጥተን ራሳችንን አዳምጠን ማውራት ችለን ጥያቄ ማንሳት ችለን እነዚህን ነገሮች ሁሉ በደንብ አይተንባቸዋል ለተከታታይ ሳምንታትና ዛሬ ላይ እነዚህ ሁሉ ነገሮች ተጠቃለው አንድ ርዕስ ላይ እናስቀምጠው፣ ስኬት ጋር እናያይዘው። መጀመሪያ ስኬት ምንድን ነው? ከዛ እንዴት እንደምናያይዘው ኋላ ላይ እናያለን። ምንድን ነው ስኬት?
እንግዲህ ስኬት እንደ ግለሰቡ በህይወቱ achieve ማድረግ ወይም ደግሞ ለምንድን ነው ሊደርስበት እንደሚፈልገው ነገር ይወሰናል። አንቺም እንደምትፈልጊው እኔም እንደምፈልገው እኔ ከምፈልገው ነገር አንጻር የምፈልገው ቦታ ደርሻለሁ አልደረስኩም፣ ምንድን ነው መድረስሽና አለመድረስሽን የሚያሳየው ሲል አንቺ በአንቺ ውስጥ fulfillment ወይም ደግሞ ይሄ ሰርቼዋለሁ፣ ደርሻለሁ፣ አሳክቼዋለሁ፣ ምን ቀረኝ የምለው ነገር የለም። ወይም ደግሞ ሳትሰሪው በፊት ይህን ነገር ብሰራው በቃ እኔ ምንም የምፈልገው ነገር የለም እሱን ካሳካው ብለሽ የምትይው ነገር ይሆናል። ያ ነገር ለምን ፈለግሽው፣ ምን ልትሰሪበት ነው የሚለው ነገር እንዳለ ሆኖ ተከታታይ መጠየቅ ያለባቸው ጥያቄዎች እንዳሉ ሆነው ማለት ነው። ዞሮ ግን እንደ ግለሰቡ የሚፈልገው ነገር ይወሰናል። Sometimes ግን ዙሪያሽ ያሉ ሰዎች የሚሆኑ ማህበረሰብ ሊሆን ይችላል፣ family ሊሆን ይችላል። የስኬትን ስታንዳርድ ወይም ደግሞ ደረጃ አንቺ ተሳክቶልሻል አልተሳካልሽ የሚለውን ነገር ታውቆም ሆነ ሳይታወቅ የሚያስቀምጡልሽ ነገር አለ። እኛም ጥያቄ ይሄ ጠያቂ ማህበረሰብ ጠያቂነት የምትይው ቅድም ያነሳሻቸው ነገሮች እዚህ ጋር ይመጣሉ። ጥያቄ ሳናነሳባቸው እውነትን የምፈልገው ይሄን ነው፣ ለምንድን ነው ያን ነገር ለማሳካት የሚሄደው የምለፋው የሚለውን ነገር ሳንጠይቅ እንከተላለን። ሁሉ ጊዜ ያንን ለማሳካት እንሮጥና ልክ እዛ ጋር ስንደርስ ያ fulfillment የምትይው ይሄ የልብ መረጋጋትን በቃ ጨርሻለሁ ወይም ደግሞ ደርሻለሁ የሚለውን ስሜት ሳያመጣልን ይቀራል። ስለዚህ ይህንን የሚያስታርቅልን እኛ በእኛ ውስጥ የምናስቀምጠው target በይው የህይወት ዓላማ የምንለው ነገር በጣም ወሳኝነት አለው። እነዛ በኋላ ላይ ስትደርሽበት ለምትጠይቂያቸው ጥያቄዎች መልስ የሚሰጥሽ ነገር መሆን መቻል አለበት። አለዚያ ከንቱነት ይሰማሻል። እድሜ ያለፈ ምንም ሳላሳካ የሚያሳካሁት ነገር የለም ያ የተባለው ነገር ጋር ከደረስሽ በኋላ ማለት ነው። እኔ እኮ የምፈልገው ይሄን ነበረ፣ በጣም የምፈልገው ይሄን ነበር፣ ግን ያለሁት ይሄን እዚህ ጋር ነው። ይሄንን የምሰራው አባቴ ስለሚፈልገው ነው፣ ማህበረሰቡ ስለሚፈልግ ነው፣ ይሄ ነው ቆንጆ ስለተባልኩ ነው፣ የሚሻለው ይሄ ነው ስለተባልኩ ነው፣ ወይም የሚከፍለው ይሄ ነው ስለተባልኩ ነው። ግን still fulfillment ወይም ደግሞ የሆነ ነገር አሳክቼዋለሁ ወይም ደርሼዋለሁ ወይም ልብሽን የሚያሰክን ነገር አይሰማሽም ከደረስሽም በኋላ still ጥያቄ መነሳቱ አይቀርም እና ይሄን መልስ የሚሰጥ ነገር ነው ስኬት የሚባለው ብዬ ነው የማምነው።
ምናልባት እንደው ስኬት ይሄ ከሆነ ስኬትን ለፍርድ አቅርበን በሰው የምናሳርመው አይነት ነገር ነው። የሆኑ የሆኑ አካላቶች አንቺ አልተሳካልሽም፣ አንቺ ደግሞ ተሳክቶልሻል እያሉ ፍርድ የሚሰጡበት አይነት ነገር ይሆን?
አንዳንድ ጊዜ ይሄንን ጥያቄ አለ እኮ እንደዛ የሚል አካል አለ። ማን እንደሆነ ግን አናውቀውም። ግን ሳናቅም ሆነ አውቀንም ሆነ ሳናቅ የተስማማንበት ነገር አለ። Question ሳናረገው ግን እያደረግነው ነው።
ውስጥሽ የሚፈልገው ሌላ ነው። ያልታረቀ ነገር አለ። ግን ያንን ነገር ያንን right ለማግኘት ማን እንደሚያደርገው ባይታወቅም ስንዳክር ጊዜያችንን ስናጠፋ እናየዋለን። እና ይሄ ከአንቺ ውስጥ የመነጨ ነው፣ ከአንቺ ጋር የታረቀ ነው፣ ያንን fulfillment የሚያመጣልሽ ነገር ነው የሚለውን ነገር እስካሁን የሄድንበት ነገር በጣም የተያያዙ ናቸው። አየሽ፣ እሱ ነው ምን ያህል እዛ ላይ አሳልፈሻል፣ ምን ያህል እዛ ላይ ውለሻል፣ ምን ያህል እዛ ላይ ቆፍረሻል የሚለውን ነገር መመለስ አለበት። እንደ ግለሰቡ እዛ ላይ እንዳጠፋው ጊዜ ወይም ደግሞ እንደኖረበት ሁኔታ ይወስናል። ያንን ለመለየት ነው። ይሄንን somebody else የሆነ ሰው የሚነግረኝ የሚያስቀምጥልኝ መስፈርት ሳይሆን ለእኔ ልክ የሆነልኝ፣ እኔ በህይወቴ ላሳካው የምፈልገው፣ ለእኔ በጣም ዋጋ የምሰጠው፣ ለእኔ በጣም ዋና የሆነ ነገር መሆን አለበት በሚል አቋም ላይ መምጣት መቻል አለብሽ። After all የምትኖሪው አንቺ ነሽ። ህይወቱን የምትኖሪው አንቺ ነሽ። ውስጥሽ የሚልሽ ሚዛኑ ወይም ደግሞ ይሆናል አይደለም ልክ ነው የሚለውን ነገር እየሰጠሽ እንዳልሆነ፣ ግን በውጩ ደግሞ በጣም ተሳክቶልሻል፣ እንዳንቺ ማን የሞላለት አለ ብሎ የሚልሽ ሰው መሀል እየሆንሽ ወይም ደግሞ እየኖርሽ still ያ ማዘን ወይም ቅሬታ ወይም guilt የምትፈልጊውን ነገር እያገኘሽ እንዳልሆነ የምታውቂው ነገር still ውስጥሽ አለ። So ይሄ ራሳችን የምናስቀምጠው ነገር ነው እንጂ ሌላ ሰው right wrong የሚልሽ ነገር አይደለም። ከእውነተኛ ማንነት ጋር የተያያዘ ነገር ነው። እውነተኛ ማንነትሽን ስትኖሪው የሚፈርደውም የሚዳኘውም ልክ ነው አይደለም የሚለውም ማን እንደሆነ ትለየዋለሽ። የእውነት ከውስጥሽ አስታርቀሽ ስትወጪ ማለት ነው።
ምናልባት እዚህ ጋር ይሄ በስኬት ውስጥ የሆኑ የሆኑ አካላቶች ስኬት የማይመስል እንዳልነው ነው። ቅድም right X የሚያደርገው ማን እንደሆነ ባይታወቅም እንዲህ በአንድ agreement የሆነ ሰው የሆነ የኑሮ ደረጃው በጣም ከፍ ሲል የተሳካለት ወይም ደግሞ በኑሮ ደረጃው በጣም ዝቅ ሲል በቃ ስኬት የራቀው አይነት ሰው አድርገን እንወስዳለን። እና example ኡን ልውሰድ። በኑሮ ደረጃው ከፍ ያለ ሰው ስኬቱን satisfaction ኑን ያገኘዋል ወይ? ዝቅ ያለውስ አልተሳካልኝም ብሎ የጭንቀት ኑሮ ነው ወይስ የሚኖረው? እንዴት አይነት አስተሳሰብ ነው ያለው? ሁለቱ ውስጥ ያለው ነገር እንዴት ነው?
አሁን ቅድም ካነሳነው ነገር ጋር በጣም ይያያዛል። እውነት ይሄ ቁሳዊ ነገር የሞላለት ሰው ሁሉ ተሳክቶለታል ይባላል ወይ? ያንን ወይም ደግሞ ምናልባት የሚለብሰው ልብስ የተበጫጨቀ ሆኖ ወይም ደግሞ የሚኖረው ጭቃ ቤት የሆነው ወይም ደግሞ whatever መለኪያዎቹ በቁሳዊ ነገር የሚለካው ነገር የሌለው ሰው ስኬታማ አይደለም ብለን እንለዋለን ወይ? ለእኛ እንደ ሙስሊም ማለት ነው ግልጽ የሆኑ ማስረጃዎችና ታሪኮች አሉ። ሩቅ ሳትሄጂ የሰሃቦችን ታሪክ ማየት ነው። ከእስልምና በፊትና ከእስልምና በኋላ የነበረው ልዩነት ምንድን ነው? ምንድን ነው exactly? እነ ዑመር palace ውስጥ ስለኖሩ ነበረ የተሳካላቸው የተባሉት? የተንቆጠቆጠ ምንድነው ዙፋን ላይ ስለተቀመጡ ነበር? ከዛ በኋላ የመጡ Islamic Empire ን እስከ 800 ዓመት በምድር ላይ እስኪቆይ ድረስ የመሩት፣ ሲቀባበሉት የነበሩት ሰዎች ምን አይነት ሰዎች ነበሩ? በተለይ ከመጀመሪያዎቹ ጀምሮ። ከዛስ በኋላ መጨረሻ ላይ ምንድነው happen ያደረገው? ያን የመሰለ የተንቆጠቆጠ palace ውስጥና ዙፋን ላይ የተቀመጡ ሰዎች እውነት ስኬታማ ነበሩ? ከዛ በፊትስ ገና ሲጀምሩ ማለት እስልምናን መልእክቱን በማስተላለፍ ሂደት ላይ፣ በተለያየ የዓለም corner ላይ በማስተላለፍ ሂደት ላይ እያሉ የሚለብሱት ልብስ ምን ነበር? የሚኖሩበት ኑሮ ቦታ፣ ወይም ደግሞ ቤት የሚበሉት ምግብ ምን ነበር? ግን ደግሞ ህይወትን to the fullest እየኖሩ የነበሩ ሰዎች ነበሩ። እና ስለዚህ እንደ አንቺ ትርጓሜ ነው፣ እንደ ገባሽ ነው። ምናልባት እንደ ሙስሊም reference አለን ብዬ አምናለሁ። የህይወት የመኖሪያ instruction manual አለን በደንብ የተሰነደ በሀዲሱም በቁርአኑም ብትይ፣ so more እንታገዛለን ብዬ አምናለሁኝ። እንደ reference ማጣቀሻ ልክ ነው አይደለም የሚለውን ነገር የምታይበት ማለት ነው። ያንን fulfillment እንዲሰማሽ የሚያደርግ ህይወት ነው ወይ እየኖርሽ ያለሽው? ቁሱ ኖረ አልኖረ፣ ስንት መኪና አለው፣ ስንት ቤት አለው፣ መርከብ አለው፣ አውሮፕላን አለው የምትዩ ሰው እውነት ስኬታማ ህይወት ነበር ወይ የሚኖረው? ከሆነስ ለምንድን ነው በዚህ አይነት ሁኔታ ላይ እያሉ፣ ሁሉም አይደሉም፣ በጣም በቃ በዚህ መለኪያ ከሆነ እዛ ጋር የደረሱ ሰዎች ራሳቸውን ሲያጠፉ የምታዩ የምትሰሚው ምን አጥተው ነው? Successful ከሆኑ፣ ስኬታማ ከሆኑ ምንድን ነው ያጡት የሚለውን ጥያቄ መጠየቅ ያስፈልጋል። So ለአእምሮሽ ለልብሽ ልክ የሆነልሽንና ለራስሽ ዋና የምትይውን ነገር፣ በተጨማሪ ደግሞ ማጣቀሻዎቹ ጋር as a ሙስሊም ደግሞ የሰመረልሽ ልክ ነው፣ በዛ ውስጥ ያለፉ ሰዎች experience ኦች፣ even ስሬታችንን እንዴት እንደሆነ፣ በምን እንደሚረካ፣ በምን fulfillment ኡ እንደሚሰማው ይሄ አካል፣ ይሄ ማንነት፣ ሰው የተባለው ፍጡር እንደ reference ማጣቀሻው ላይ ደግሞ የምትማሪው ነገር አለ። እንደው እኛ ሙስሊሞች ስለሆንን በዲን ቋንቋ ልናወራው እንችል ይሆናል። ግን ደግሞ just ሰው ስለሆንሽ ብቻ የተጠኑ ጥናቶች አሉ። በ research የተገኙ ውጤቶች አሉ። ሰው ልጅ መቼ ነው fulfillment የሚሰማው? መቼ ነው ስኬታማ ሲባል really በእነዚህ ነገሮች፣ በእነዚህ ቁሳቁሶች፣ በእነዚህ መለኪያዎች ነው ወይ የሚለውን ነገር አጥንተውታል። ሲያጠኑት ስኬት ምን ማለት ነው ብለው ሲያጠኑት ምንድን ነው አንቺ እንደ value የምታደርጊው ነገር በግል የ personal እሴትሽ ወይም የግል እሴትሽ የሚጠይቀውን ነገር በኖርሽው ልክ fulfillment ኡ ይመጣል። Plus ከተፈጥሮ ሕግ ጋር ባልተጣረሰ መልኩ ህይወትን ስትኖሪ fulfillment ኡ ይመጣል። አሁን እንደ አባባል ምን ይሉታል? ይሄ የተፈጥሮ ሕግን ልክ እንደ ሰሜን ኮከብ አቅጣጫ ለመለየት የሚጠቀሙት ነገር አለ አይደለም? ልክ እንደዛ ያልተዘራ አይታጨድም እንደምንለው the law of the farm ይሉታል። ያልተዘራ አይታጨድም። በቃ ይሄ universe የሚተዳደርበት ህግ ነው። ለምሳሌ ሳታጠኚ result መጠበቅ፣ አታጠኝም፣ አትሰራሽም። ያልሰራሽውን እዛ ጋር ለምንድን ነው F ያገኘሁት ብለሽ መጠየቅ ማለት ያልተዘራ አይታጨድም ማለት ይሄ ነው። ገበሬም ቢሆን ክረምቱ ላይ ሳያርም ሳይኮተኩት ወይም ደግሞ ጭራሽ ዞር ብሎ ያላየውን መሬት ታህሳስ ላይ ለማጨድ አይመጣም። በልጅም ብትሄጂ የምትችይውን ያህል effort ጥረት ያልጣርሽበትን፣ ያልኮተኮትሽውን፣ እንደ እናት እናት ያልሆንሽው፣ እንደ አባት አባት ያልሆንሽውን ልጅ 15፣ 16፣ 17 ወይ 20 ዓመቱ ላይ መተሽ የምትፈልጊውን ባህሪ እዛ ላይ ብታጪ እንዴት ብለሽ ዘራፍ ማለት አትችይም። መቼ ዘራሽው ነው? ስራ ላይም እንደዛው። የተፈጥሮ ህግ አንዱ የሚተዳደርበት እሴት ይሄ ነው። ከተፈጥሮ ጋር የተጣረሰን ነገር እየሰራሽ እዛ ጋር ልክ የሆነ ነገር ወይም ደግሞ የተመቻቸ ነገር ወይም በቃ በአንዴ እንዲህ ስንድት ያለ ነገር ማግኘት የማይታሰብ ነው። አንድ የራስን የግል እሴትን መኖር፣ ሌላው የተፈጥሮ ሕግን ሳትጣረሽ መኖር። እነዚህ ሁለቱ ይህንን ባልተጣረሰ መልኩ የምታስቀምጫቸውን ጎሎች ወይም ደግሞ የህይወት ምንድነው target ኦች ወይም ደግሞ አላማዎች መሆናቸውን እርግጠኛ መሆን ያስፈልጋል። ያ ነገር ልክ ነው አይደለም ለማለት ማለት ነው። ይሄ ደግሞ እሴትሽን እንድትኖር የሚያደርግሽ ነገር በህይወትሽ በጣም ልታሳኪው የምትፈልጊው ዋና የምትይው አላማ ብለሽ የምትይዥው ነገር የህይወት purpose ይሉታል፣ ወይም ደግሞ life purpose፣ የህይወት ምንድን ነው የምትኖሪለት፣ aspire የምታደርጊው፣ ይሄን ነው የምፈልገው የምትይው ነገር። ከዛ እሱ ጋር ደግሞ ከደረስሽ በኋላ እሺ ደረስሽ ወይም ደግሞ የኖርሽው ነው እንበል፣ ከዛስ በኋላ የሚለውን ጥያቄ የሚመልስልሽ ጥግ ድረስ ይሄን ለመሆን ከዛስ ካገኘሽ በኋላስ፣ ይሄን ለመሆን ከዛስ፣ ጥጉ ከዛስ የሌለው ጥግ ቆም ብሎ ማሰብ ይፈልጋል። ያን ደግሞ አንቺ በአንቺ ውስጥ የምትሰሪው ስራ ነው። አንቺ በአንቺ ውስጥ ለማስታረቅ የምትሞክሪው ነገር ነው፣ ወይም ደግሞ clarity የምትፈጥሪው ነገር ነው። ያንን ጥያቄ ከመለስሽ በኋላ ይሄንን purpose ወይም ደግሞ የምትኖሪለትን አላማ ለመኖር ስትይ በአካላዊ ህይወትሽ፣ በአእምሯዊ የህይወት dimension ሽ ወይም ክፍልሽ ወይም በመንፈሳዊ ህይወትሽ ወይም በማህበራዊ ህይወትሽ ምን አይነት ሰው ነው መሆን ያለብሽ? Really ያንን መኖር ከፈለግሽ፣ really ያንን ማሳካት ከፈለግሽ የሚለውን ጥያቄ አሁንም ያንቺ የቤት ስራ ነው። በእውነተኛ ማንነትሽ የምትኖሪ ከሆነ ወይም ይህን ጥያቄ ስትጠይቂ ከራስሽ ጋር ሳትወሻሽ genuinely consciously እየጠየቅሽ የመለስሽ ከሆነ ይሄ መንገራገጭ የሌለው ወይም ደግሞ የሚቆረቆር ነገር የሌለው ወይም ደግሞ አንዱ የህይወትሽ ክፍል ላይ ብቻ ሄደሽ ስንቅር ብለሽ ቁጭ ብለሽ የምትኖሪው ህይወት ያልሆነ ህይወት ስትኖሪው ያ fulfillment ይመጣል ብዬ ነው ማስበው፣ ማምነው። ጥያቄውን እንደመለስኩት።
አዎ፣ አይ ብዙ እንደውም ብዙ ነገሮችን ዳሰስን ተያይዞ ምናልባት ሰዎች የሆነ ለምሳሌ ብር ቢያገኙ፣ መማር ከሆነ ቢማሩ ያን ስኬት አድርገው ነው የሚወስዱት እና የዚህን ሀሳብ ካፍታ ቆይታ በኋላ እናንሳው ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ስንገናኝ ቀጣይ ሀሳቦችን እናነሳለን። አብራችሁ ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እየተከታተልን ያለነው ሀዋ ሾው ፕሮግራማችንን ነው። እንግዲህ ዛሬ ላይ ከስኬት ጋር የተያያዙ ሀሳቦችን ወደ እናንተ እያደረስን ያለ ነው። ከዚህ ሀሳብ ጋር ግን ተያይዞ እንደው ሰዎች ስኬትን በተለያየ እይታ ወይም በተለያየ አተረጓጎም ሊተረጉሙት ይችላሉ። ቅድም ላይ ያልናቸው ነገሮች አሉ። ሰዎች የሚኖሩበትን የሚኖሩለትን አላማ ቁጭ ማድረግ አለባቸው ቀድመን ብለን ሀሳብ አንስተን ነበር መጀመሪያ ላይ። አሁን ላይ የተወሰኑ ሀሳቦችን ከእህት ፎዚያ ሙሕሲን ጋር አንስተናል። ነገር ግን ሰዎች ስኬት ብለው የሚይዙት ነገር አለ። ለምሳሌ ብር ማግኘት የስኬት ጥግ አድርጎ ማሰብ አለ እና ሰዎች ሁሌም ቢሆን እዛ ደረጃ ላይ ከደረሱ በኋላ ከዛስ የሚል ጥያቄ የማያስነሳ፣ አራት ነጥብ ያለው፣ በቃ ይሄ ነው ብሎ የሚልበት መቆሚያ ያለው ነው መሆን ያለበት ስኬት ብለን ስንል ማለት ነው። እና ከእህት ፎዚያ ሙህሲን ጋር እንዳነሳነውም የተወሰኑ ሀሳቦችን ተለዋውጠን ነበር እና አንድ ሰው ብር ሊኖረው ይችላል። ያ ብር ልክ ብር ሲኖረው ወይም ደግሞ ሀብታም ሲሆን ስኬቱ አለቀ፣ በቃ እዚህ ጋር ነው success ኡ ብለን እናስባለን ነው የሚሉ ሀሳቦች። ከዛስ ብሩን አገኘ፣ ከዛስ በዛ ብር ምን ያደርግበታል የሚሉ የተለያዩ ሀሳቦች ይመጣሉ። ብሩን ካገኘ በኋላ ሊያደርግበት የሚችለው ነገር ስኬቱን እስከ ጥግ ድረስ አለመቋጨቱን ወይም ደግሞ መጀመሪያውኑ አለማስቀመጡን ያሳየናል። ሰዎች successful ናቸው ብለን የምናስበው የደረሱበት ነገር ጋር ሲደርሱ ምን ይሰማቸዋል? ውስጣቸውን ምንድነው ውስጣቸው እየተሰማቸው ያለው? ሙሉነት ይሰማቸዋል። በቃ የምኖርለት ዓላማ ይሄ ነበር፣ ደረስኩ ብለው ያስባሉ። ካልደረሱና ሌሎች ነገሮች ውስጣቸው የሚብላላ ከሆነ ግን ያልጨረሱት መጀመሪያ በስኬት ወይም ደግሞ የስኬት መንገዳቸውን ሲያሰምሩ ያላስቀምጧቸው ነገሮች አሉ ማለት ነው። ዝም ብለው ነበር እየተጓዙ የነበረው ወይም ደግሞ ያላለቀ፣ በደንብ ከራሱ ጋር አውርቶ ያልጨረሰው የሚፈልገው ነገር ነበር ማለት ነው። ስለዚህ ሁሌም ቢሆን ልናስቀምጥ የሚገባው ከዛስ የሌለው ጥያቄ እስከሚመጣ ድረስ እኔ ለዚህ ነገር ነው የምኖረው ብሎ እስከ ጥግ define ተደርጎ ወይም ግልጽ ተደርጎ የተቀመጠ መንገድ ያስፈልገናል ማለት ነው። የህይወት ግባችንን ስንቀርጽ፣ ለስኬት ራሳችንን ስናነሳሳ ማለት ነው። ሁሌም ቢሆን ደግሞ ሁለት ነገሮችን በፍጹም መርሳት አይጠበቅብንም። በስኬት ጉዞ ላይ ልክ እዛ እኛ ያቀድነውን ወይም ሰዎች አይተውን ተሳካለት የሚሉት አይነት ደረጃ ላይ ስንደርስ እውነት ከተፈጥሮ ጋር ሳንጋጭ እየኖርን ነው ወይ? የምንፈልጋቸው ደግሞ በህይወታችን የምንፈልጋቸው ነገሮች አሉ። የዛሬ ሳምንትና 12 ሳምንት አካባቢ ያነሳናቸው ሀሳቦች ነበሩ። ከእሴቶቻችን ጋር ለእሴቶቻችን ቦታ መስጠት፣ value መስጠት፣ ከዛ ጋር የተለያዩ ነገሮችን መስራት የሚሉ ሀሳቦች አንስተን ነበርና እሴቶቻችንን መኖር ስንችል፣ በስኬቶቻችን ውስጥ እሴቶቻችንን አስከብረን መኖር ስንችል ያኔ ተሳካልን ብለን እናስባለን። በዛው ልክ ደግሞ ከተፈጥሮ ጋር የማይጋጩ ነገሮች፣ because በህይወታችን ውስጥ ሁሌም ቢሆን ከህይወት ጋር ወይም ከተፈጥሮ ጋር የሚጋጭ ምንም ነገር የለም። ምናልባት የሆኑ ነገሮችን እናቅዳለን። ያ የምናቅደው ነገር ከተፈጥሮ ጋር የሚጋጭ ከሆነ successful አንሆንም። ምክንያቱም ሁሌም ቢሆን ለአእምሯችን መልስ ሳንሰጥ ነው የምንኖረው። እዚህ ጋር ይበቃል የማንለው መልስ ውስጣችን ማነው ምላሽ መስጠት የማንችልባቸው condition ኦች ይፈጠሩብናል ከተፈጥሮ ጋር በተጋጨን ቁጥር። ስለዚህ በምንችለው አቅም ስኬት ብለን የምናስቀምጣቸው ነገሮች ከተፈጥሮ ጋር የማይጋጩ፣ እሴቶቻችንን ያከበሩ መሆን አለባቸው የሚለውን ነገር ከዚሁ ይዘን እንሄዳለን። በስኬት መንገድ ውስጥ እንግዲህ ብዙ መሰናክሎች ያጋጥማሉ፣ ብዙ የጉዞ ሂደቶች ያጋጥማሉ። እነዚህን ነገሮች የተወሰኑ ነገሮችን የምንጠቃቅስ ነው የሚሆነው። ከእህት ፎዚያ ሙህሲን ጋር የቀሩ ሀሳቦችን ከእሷ ጋር እናነሳለን። አሁንም አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ በስኬት መንገድ ላይ ነው እየሄድን ያለ ነው። ስኬት እንዴት ነው? ምን ማለት ነው? ሰዎች ስኬት የሚሉትስ ምን አይነት ነገር ነው የሚሉ የተለያዩ ሀሳቦችን እያነሳን ነው። ቅድም ያቆምነው ሀሳብ ላይ ስንቀጥል ሰዎች ለምሳሌ ብር ጋ ብርን ማግኘት ወይም ደግሞ ባለሀብት መሆን፣ ባለጸጋ መሆን ስኬታቸው ነበረ። ቅድም ባነሳነው ፎርሙላ ደግሞ እሱ ስኬት አይደለም ልንል ነው። ብር አገኙ ከዛስ የምንል ከሆነ ማለት ነው። ይሄን ነገር እንዴት ነው የምንፈታው? አሁን ሰውየው ስኬት በቃ ብር ማግኘት ነው ስኬቱ። ስለዚህ ይሄ የህይወት ግብ ሊሆን ይችላል።
አሁን እንደ ግለሰቡ የሚፈልገው አንገብጋቢው ነገር ይሄ ነው አለ። አንገብጋቢው ነገር ይሄ ነው እንዳለ ደረሰበት። ሲደርስ ምን የተሰማው ነው? ያ inner peace አለ፣ የውስጥ ሰላሙ አለ፣ ያ fulfillment ኡ አለ። በቃ ይሄን ነበር ብሎ አርፏል። ይሄ ነው አሁን በተለያየ አጋጣሚ የሚያጋጥመኝ ነገር አለ። በእውቀቱ ማማ ላይ በጣም ብዙ ከሄዱ በኋላ still አይበቃም። የሆነ meaning የማጣት፣ ትርጉም የማጣት፣ እሺ በጣም የታወቀ የዚህ ነገር አዋቂ ሰው መሆን ነበረ፣ ሆነ። ከደረሰ በኋላ አሁንም ይፈልጋል። ያ ማለት ለምን ነበር የፈለገው? ያንን ነገር ምን ሊሰራበት ነው? በራሱ መጨረሻ ነበር ወይስ እዛ የሆነ የሚፈልገውን ነገር ያላገኘው ግን ያ ቦታ ላይ ለመድረስ መሰላል ነበር ይሄ ነገር?
Stepping stone ነው፣ መሻገሪያ ድንጋይ ነው ወይስ በራሱ መጨረሻ ነበር? ስለዚህ አሁንም ሰዎች አሁን ያንን fulfillment ወይም የ inner peace የምንለው የውስጥ ሰላሙን ሲያጡት ስለ ህይወት ተስፋ መቁረጥ ወይም ደግሞ ያው ይሄን ነበር የምንፈልገው ስንደርስበት ግን ምንም አይደለም ለካ ብለሽ የምታቆሚው ነገር ነው ወይስ እስቲ further ሌላ እንደ ሽንኩርት ድርብርብ የሆነ የምትልጪው ነገር አለ? እና በእኔ አተያይ ከራሴም experience ተነስቼ የማነሳውና ሌሎችም ሰዎች በዚህ ዙሪያ ላይ የሚጽፉ ሰዎች የሚያነሱት ነገር ያ ለግለሰቡ ያንን fulfillment ይሄ balance ኡ ልክ የሚመጣልሽ ውሃ ልኩን ሲገጭ የሚሰማሽን ስሜት እስከሚያመጣ ድረስ discover ማድረግ፣ መቆፈር ወይም clarity መፍጠር ይፈልጋል ከራስ ጋር። ይሄን ደግሞ በተደጋጋሚ በሌሎች ህይወትም በራሳችን ህይወትም የምናየው ነው። ያን ነገር ልክ ስታገኙ still የሚቀር ነገር የሚሰማሽ ከሆነ፣ ግንስ የምትኖሪለትን ነገር እስከ ultimate goal ኡ ድረስ clear ሆነሽ ከመጣሽ በኋላ ገንዘቡም ያስፈልግሻል፣ ግን role ኡን ታውቂያለሽ፣ የገንዘብ ቦታውን ታውቂያለሽ፣ ምን ልትሰሪበት እንደሆነ ታውቂያለሽ። ብር አያስፈልግም አይደለም። ያ የምትኖሪለትን የህይወት አላማ ለምን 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 ወይም ደግሞ ከዛስ ከዛስ ብለሽ clarity በፈጠርሽለት መልኩ፣ ከአንቺ ጋር በታረቀ መልኩ የምትፈልጊውን ነገር clear ከሆንሽ በኋላ ያ ነገር ምን ይፈልጋል? ገንዘብ ይፈልጋል። ያ ነገር ምን ይፈልጋል? እውቀት ይፈልጋል። ያ ነገር ምን ይፈልጋል? ሰዎችን ማወቅም ሆነ relationship ሽን ወይም ደግሞ ያን ነገር እንዳታሳኪው የሚያደርግሽ የውስጥ ሰላም የሚነሱሽን ነገሮች ማጥራት ይፈልጋል። ለምሳሌ ያንን ነገር ለማሳካት ብለሽ ልጆችሽን እስከ መርሳት የሚያደርስሽ ደረጃ ሲደርስ የሆነ ጥጉ ጋር እየኖርሽ ነው። ህይወትሽ የሆነ circle ሆኖ ያ አላማሽ center ላይ ሆኖ እሱን አላማ ስትኖሪው በ circle ኡ ዳርቻ ላይ በ circumference ላይ ያለ ጉዳዮችሽ በሙሉ የሚፈልጉትን ወይም time ና attention ወይም ትኩረትና ጊዜ ትሰጫቸዋለሽ balance አድርገሽ። ግን ገንዘብ ነው እውቀት ነው ስትይ ግን ይሄን center ሽን ትተሽ አንዱ ነጥብ ላይ ነው እየኖርሽ ያለሽው። በዚህ ጊዜ ሌሎቹ ይነሱብሻል። ከሌሎቹ እያጎደልሽ ነው። ልጅ፣ ባል፣ ሚስት፣ ዝምድና፣ ጓደኝነት፣ ስራ፣ ጤና፣ እነዚህ በቃ ራስሽን እስከ መርሳት እኮ ያደርስሻል። አንዳንድ ጊዜ ጤናሽን እስከ stressful ህይወት መኖር በኋላ ላይ ለምን ነው እስክትይ ድረስ። ያ ማለት በደንብ center ኡን ያልያዘ ነገር አለ፣ ያልጠራ ነገር አለ፣ clarity ያልፈጠርሽው ነገር አለ። እንዴት እንደሚያያዙ ራሱ ሂሳቡን አልሰራሽውም። ገንዘብም ከሆነ መጨረሻው ምንድን ነው? ምን ልሰሪበት? ዝናም ከሆነ ምን ልሰሪበት? Then what? አንዳንድ ጊዜ ነገራቶች ከ ego ይመነጫሉ። አንዳንድ ጊዜ ደግሞ በትክክል ከሰራሽው ከ consciousness ሽ ነው የሚመነጨው። Consciously ከሆነ ነገራቶችን እያስታረቅሽ የምትሄጂው አይጎረብጥሽም፣ አንድ፣ አይጸጽትሽም፣ ሁለት፣ አስሬ ከሌሎች ሰዎች ለማጣራትና ለማረጋገጫ ፍለጋ አትሄጂም። ልክ ይመጣልሻል ልብሽ ላይ እርፍት ያልሽ። እንደው በአብዛኛው ሰው የተቃወመው እንኳን ነገር ቢሆን፣ ልክ አይደለሽም እያሉሽም ቢሆን ለአንቺ ልክ የሚመጣልሽ ነገር አለ። Actually ያ ዙሪያሽ ያለው ሰው ጋር የግድ መጋጨት የለብሽም። ግን ያንን ሰው ደግሞ ያሉበት ሁኔታ የሚረዱበት ማህበረሰቡ ሊሆን ይችላል። ዙሪያሽ ያለው ሰው ትክክል ብሎ የሚያምነው ነገር ጋር የሚጣረስ ነገር ሊሆን ይችላል። አንቺም ስለተገለጸልሽ በ hard way አታስኬጂውም። ወይም ድንገት ብድግ ብለሽ በቃ ብለሽ የምትሄጂበት ነገር አይደለም። ማሳመን ያለብሽ ሰው ይኖራል። ማላመድ ያለብሽ ሰው ይኖራል። አካሄዱን፣ ፍጥነቱን በምን መልኩ ነው? እነዛ ሰዎች ዙሪያሽ ያሉ ሰዎች ያስፈልጉሻል። እናት አባት ሊሆን ይችላል፣ ወንድም እህት፣ ባል፣ ልጆች፣ ዙሪያሽ የምትፈልጊያቸው ሰዎች ሊሆን ይችላል። ለእነሱ ድንገት ነው የሚሆነው፣ ቅጽበት ነው የሚሆነው። አንቺ እንዳሰብሽበት በዛ ልክ አላሰቡትም። ስለዚህ አንቺ ስለገባሽ ብቻ አራግፈሽ የምትነሺው ነገር አይደለም። እንዲያውም በዛ ተኝተሽበት በነበርሽበት ዞን ውስጥ ስትኖሪ ሌላውም ተመችቶ ተደግፈውሽ ሊሆን ይችላል። ተደግፈውሻል። ግማሹ ሙሉ ለሙሉ ላይሽ ላይ የተኛ ሰው ይኖራል። ተደገፈሽ ሲሆን እግሩን እጁን ያስቀመጠብሽ፣ አንቺ ነቃሽና ብድግ ብለሽ ስትሄጂ የምትከሰክሽው ሰው አለ።
ፈነቃቅለሽ።
በቃ አንቺ ጨርሰሻል። ግን ያ ደግሞ self awareness ኡ social awareness ኡን ስለሚያመጣ እኔስ ገባኝ፣ ፈልጎ ይሄን ነው፣ እንዴት ነው ማሳምነው፣ እንዴት ነው ማስረዳው፣ እንዴት ነው ማላምደው፣ እንዴት ነው እነሱስ ይሄን ነገር እንዲገዙትና እንዲያግዙኝ የማረገው የሚለውን ስራ መስራት ይፈልጋል። ብዙ ጊዜ እኛ ጋር ልክ የመጣልን ነገር ብቻ ሀቅ ስለሆነ ወይም ትክክል ስለሆነ ብቻ harsh በሆነ ወይም ደግሞ በጠንካራ አካሄድ እንሄድና በማህበራዊ ህይወታችን ውስጥ ያለውን ነገር ስናናጋው እናያለን። እዛ የምንፈልገው ቦታ ላይ ከደረስን በኋላ ደግሞ ልክ ከደረስን በኋላ ሰው ያስፈልገናል። ዞር ስንል ሰው የለም። ያ ይሆናል። እዛ ጋር balance ኡን ያሳት ነው ወይም ደግሞ ከ center ኣችን እንድንወጣ ያደረገን ነገር የሰራ ነው ነገር አለ። ሁሉም ድርሻ ያለው ነገር አለ ዙሪያችን። የእሱን ሁሉ ሀቅ ማየት እና balance አድርጎ መሄድን ይጠይቃል። እና ይሄ ሁሉ የሚመጣው ግን አሁንም እዛ በኋላ ሰርተን የመጣነውን ነገር እያስታረቅን ስንሄድና በዛ ውስጥ መኖር ስንችል ነው። Conscious ስንሆን ነው። Consciously ስንኖረው ነው። እና ያ ነው እኛ conscious የሆንበትን ነገር ሌላው ላያየው ይችላል። አዎ ላያየው ይችላል። ግን ደግሞ እንዲያዩት መርዳት፣ እንዲረዱን መርዳት ከኛም የቤት ስራ ነው። ያንን መጠየቅ አለብን ወይም ደግሞ ማስታረቅ አለብን።
ምናልባት በዚህ ሂደት ላይ center ኡ ላይ መሆን እንዳለብን አይተናል እና ምናልባት ደግሞ ያልተረዱን ሰዎች ይኖራሉና በዚህ የስኬት ጉዟችን ውስጥ ብቻችንን የምንሄዳቸው መንገዶች ይኖሩ ይሆን? ለብቻችን የግድ መጓዝ የሚኖርብን መንገዶች ይኖሩ ይሆን? ምንም እንኳን ሰዎች የሚያስፈልጉን ቢሆኑ አንዳንዴ ለአንቺ ይገለጽልሻል፣ አንቺ ይገባሻል። የማስረዳት ሂደቱ የራሱ የሆነ ተግዳሮቶች ይኖሩብሻል እና ምናልባት በስኬት መንገድ ላይ ብቻችንን የምንጓዛቸው መንገዶች አሉ።
አዎ፣ ይኖራሉ፣ ይኖራሉ። ይሄን እንግዲህ የተለያዩ reference ኦችን ማየት ይፈልጋል አይደለም። አላህ በምድር ላይ ስንኖር እንደ ምሳሌ፣ እንደ role model፣ እንደ ምንድነው example አድርጎ የሚልካቸው ነቢያቶችን ታሪክ ራሱ ስታይ ብዙ ብቻቸውን የተጓዙት ነገር አለ። በዛ የብቸኝነት ጊዜ ውስጥ ደግሞ የምታስታርቂውም ነገር አለ። እንደገና መልሰሽ መተሽ ደግሞ የምታያይዥው ነገር አለ። ለተወሰነ ጊዜ እንደ አፈንጋጭ ልትታይ ትችላለሽ። ግዳጅ ሲሆን ብቻሽን የምትሄጂበት ሁኔታ ይኖራል። Sometimes ብቻሽን ደግሞ የምትሆኚ በአካል ብቻ ሳይሆን በአእምሮሽ ውስጥም ሊሆን ይችላል። እንዲያውም እሱ ጊዜ የቆይታው ጊዜ ረዥም ይመስለኛል።
በአእምሮ ብቻሽን የምትሆኝበት ጊዜ።
ውስጥ አሁን ምን ይሉታል? አሁን ከ leadership ጋር የተያያዘ ነው። Self awareness እየጨመረ ሲመጣ ራስን መግራት፣ ራስን መግራትሽ ብቻ ሳይሆን ሌሎችን መረዳት፣ ይሄ ተያይዞ የሚመጡ ነገሮች አለ አይደለም። ማሰብሽ፣ ማድመጥሽ፣ አነጋገርሽ፣ ቅድም የሄድንባቸው ነገሮች፣ በዚህ ሂደት ውስጥ ሰዎችን ተጽዕኖ ማሳደርሽ አይቀርም። ሰዎች ላይ ተጽዕኖ ማሳደር ስትጀምሪ ወይም ደግሞ ይሄ ነገር እየመጣ ሲሄድ leader መሆን ምንድን ነው አይቀሬ ይሆናል፣ inevitable ይሆናል፣ አይቀሬ ይሆናል። Leader ልሁን ስላልሽ አይደለም፣ ነኝ ስላልሽ አይደለም የምትሆኚው፣ ባህሪ ነው፣ character ነው፣ አንቺ ላይ የሚታይ ነገር ነው። So የ leadership ጉዞ እንዲያውም ረዥሙን ጊዜ አእምሮሽ ውስጥ ነው፣ ውስጥሽ ነው። ምን ይላሉ፣ በሸንበቆ ታሪክ ይመስሉታል። ሸንበቆ ሸንበቆ ነው የሚባለው። ሸንበቆ።
ሸንኮራ ወይስ ሸንበቆ?
No, ቀርከሃ። ቀርከሃና ሸንበቆ አንድ ነው። ይሄ ቀጠን ያለው መሰለኝ ሸንበቆ፣ ቀርከሃው ይሄ ፈርኒቸር ምናምን የሚሰሩበት ትልቁ ነው። ቀርከሃ ይላሉ ሩቅ ምስራቃውያኖች ዘሩን ዘርተሽው 5 ዓመት ብቅ አይልም። 5 ዓመት ጭቃ ነው የምታጠጪው ውሃ። ለምን ስትይ ማደግ ልክ በቃ ከመሬት ውስጥ ከወጣ ጊዜ ጀምሮ within 6 ሳምንታት ወደ 9-10 ሜትር ነው የሚያድገው። በጣም ነው የሚምዘገዘ፣ በጣም በዛ በአጭር ጊዜ በጣም ነው የሚምዘገዘገው። በጣም ከመሬት ወጥቶ በጣም በከፍተኛ ፍጥነት ነው የሚያድገው። ሰው 5 ዓመት ሙሉ ምን ሲሰራ ነበር? እንደዛ እንዲሆን ያስቻለውስ ምንድን ነው ስትይ 5 ዓመት ሙሉ ስሩን ወደታች ነበር ሲለቅ የነበረው፣ ወደታች ነበር ሲያድግ የነበረው። ለምን? ይሄን ቁመት መቋቋም እንዲችል፣ ይሄን ቁመት መሸከም እንዲችል፣ ንፋስ ቢመጣ ቢመጣ ቀጥ ብሎ ለመቆም የሚያስችል አቅም ይፈጥር ነበረ። ስሩን ወደ ታች ሲለቅ እና leadership ም እንደዛ ነው። ብዙውን ጊዜ ያንን ማንነት በዚህ በማንኛውም አውሎ ንፋስ ውስጥ ለማለፍ ወይም ውጣ ውረድ ውስጥ ለማለፍ የሚያስችልሽን አቅም የምትገነቢው በውስጥሽ ራስሽን ስታበቂ፣ ራስሽን ስትጠይቂ፣ ራስሽን challenge ስታደርጊ፣ ይሄ ራስሽን ለማወቅ የምታደርጊው ነገር፣ ከራስሽ ጋር ለማስታረቅ የምትሄጂው ሂደት እሱን ነበር ስትሰሪ ነበረው። ብዙ ጊዜ እንዲያውም ያኔ የብቸኝነት ጊዜ ይሆናል ብዬ አስባለሁኝ። ከራሴም experience ያን ያየሁት ይመስለኛል። በሌሎች ሰዎች ላይም አየዋለሁ። ልክ ጊዜው ሲደርስ ደግሞ ፈጥነው ሲወጡ ታያቸዋለሽ፣ ፈጥነው ሲሄዱ ታያቸዋለሽ። ለሚናገሩት ነገር የሆነ የሚሰጡሽ መልስ አላቸው። እድሜ ሲገድቡ አታየውም። አንዳንድ ጊዜ አንዳንዱ early ሲያደርገው ታየዋለሽ። በ20 ዓመቱ፣ በ18 ዓመቱ ብስል ያለ ልጅ ታየዋለሽ። ከ70 ዓመቱ፣ ከ40 ዓመቱ፣ ከ50 ዓመቱ ሰው በላይ ለምትጠይቂው ጥያቄ ልብሽ ላይ ልክ የሚመጣ መልስ ይሰጥሻል። እና ከውስጥ የታረቀ፣ ይሄ ከልብ የወጣ ልብ ይገባል፣ ልብ ይገባል የምትይውን አይነት መልስ ሲመልሱልሽ ታያለሽ። ይሄ መቼ ተምሮት ነው፣ መቼ ነው ይሄን ሁሉ ያወቅከው የምትይው አይነት በሳል ልጅ ታያለሽ። እና majorly ይሄ የብቸኝነት ጉዞ አንቺ ውስጥ ሊሆን ይችላል፣ ደግሞ ወጥተሽ ስትራመጂ ሊያጋጥምሽ ይችላል። መራመድ ካለብሽ ለብቻሽ የምትራመጅበት፣ የምትሄጂው ጉዞ ግድ የሚሆንበት ጊዜ ይመጣል ይሆናል።
ያው አንዳንዴ ልክ ወጣቶችን እንዳልሽው የዛሬ ሳምንት ስናነሳው ነበረ። አንዳንድ ሰዎች የሆነ የሆነ issue ዎችን ያነሳሉ ወይም ደግሞ ይማሩታል፣ ግን ደግሞ በደንብ ወደ ስራቸው penetrate ማድረግ ስላልቻሉ ወይም ደግሞ እያብላሉት ከራሳቸው ጋር ስላልቆየም ወይም ደግሞ አንቺ በጥያቄ እየቀሰቀስሽ የምታነሽላቸው የትምህርት አይነት እንዳለ ማየት ችለናል። እና ይሄ የብቸኝነት ህይወት ውስጥ እንደ leader የምትሄጂው ነገር አለ፣ ብቻሽን የምትሆኚው ነገር አለ። ምናልባት አሁን እነዚህን step ኦች ለተመልካቾች እያቀረብንላቸው ነው። በዚህ step ኦች ውስጥ ራሳቸውን የሚቃኙ ወንድምና እህቶች ይኖራሉ እና እዚህ ቦታ ላይ ቆመው ብቸኝነት ሲገጥማቸው ምንድን እንደው ምን ምርኩዛቸው ይሆን? አይበቃም እንደ ይሄ ነገር የምትይበትም ጊዜ ይመጣል እኮ። ምንድን ነው? እሺ ከማን ጋር ነው የምነጋገረው? ብቸኝነት ለረዥም ጊዜ አሳለፍኩ፣ ምንድን ነው፣ የት ጋር ልድረስ የምትይበት አይነት ነገር ሊገጥም ይችላል እና እንደው ምንን ምርኩዝ ያድርጉ?
ማለት ብዙ አማራጮች አሉ። አንዳንዱ ብቸኝነት የሚያስፈልግ ብቸኝነት ነው። በቃ ከራስሽ ጋር ሆነሽ በጥሞና ነገሮች የምታስታርቂበት፣ ብቸኝነትም አልለውም እኔ። የብቻሽን ብቸኝነት የሚለው word ትንሽ አይመጥነውም ወይም አይለካውም። ለብቻ መሆኑ ሊሆን ይችላል። ያስፈልጋል ነገሮችን ሁል ጊዜ ወደ sense ሽ የማምጣት፣ consciously መኖር፣ የማስታረቅ፣ ውስጥሽ ገብተሽ አስታርቆ የመውጣት ነገር ያስፈልጋል። ከዛ በተረፈ ግን በዚህ ሂደት ውስጥ ስታልፊ ተጽዕኖ መፍጠርሽ አይቀርም።
አሉ እኮ። ምክንያቱም ሀቅ አንድ ነው። ሀቅ የሆነ ሰው ጋር ሲመጣ ሀቅ የማይሆን፣ የሆነ ሰው ጋር ሲመጣ ሀቅ የሚሆን አይደለም። እውነት እውነት ነው፣ አንድ ነው። በዚህ ሂደት ውስጥ እውነት ሲሆን ሰዎች ልብ ላይ ልክ ይመጣል። እውነት ከሆነ፣ እውነት ላይ ከሆነ ያለሽው ተጽዕኖ መፍጠርሽ አይቀርም። የሚሰማሽ የሚያዳምጥሽ ሰው መኖሩ አይቀርም። እዚህ የራስሽን circle መፍጠር ይቻላል። የራስሽን circle ሰው ማብዛት ይቻላል። Plus ታላላቆችሽ ደግሞ አሉ እዚህ መንገድ ላይ የኖሩ እየኖሩ ያሉ፣ እነዛን ሰዎች ደግሞ join ማድረግ፣ ከነሱ ጋር reflect ማድረግ፣ ማሰብ፣ brainstorm ማድረግ፣ ሀሳብ ማፋጨት ወይም ደግሞ መመከር፣ መምከር፣ መነጋገር፣ መወያየት። እና ይሄ ብቸኝነት የሚለውን ቃል ሙሉ ለሙሉ አልወስደውም ስልሽ ብቸኛ ነኝ ብለሽ ስታምኚ ነው ብቸኛ የምትሆኚው። ሰው ብቸኛ ሆንሽ፣ ብቻሽን ሆንሽ፣ ምን ሆነሻል ሲልሽ አንቺ ግን አይደለሽም። You're okay፣ ደህና ነሽ አንቺ።
ብዙ የሚያኗኑሩ፣ ብዙ የሚያሳስቡ፣ ብዙ የሚያዋሩ፣ የሚያጫውቱ ሀሳቦች አሉ።
ስራ አለ። ስትፈልጊ ደግሞ join ታደርጊያለሽ። ወንድም፣ እህት፣ ጓደኛ አሉ እኮ፣ መሰሎችሽ አሉ። ግን ዙሪያሽን ካላየሽው፣ conscious ካልሆንሽ፣ የማይገጥም ግጣም ላይ ልግጠም እያልሽ ስትታገይ ነው ይሄ ብቸኛ ነኝ የሚል ህመም እስከሚሆንብሽ ድረስ የሚያደርስሽ። ተሻል በጣም ጠባብ ነገር ላይ ሰፊ ነገር ልግጠም ወይም ደግሞ በጣም ሰፊ ነገር ላይ ጠባብ ነገር ልግጠም እያልሽ ስትታገይ፣ ወይም አራት ማዕዘን የሆነ ነገር ላይ በክብ ነገር ልድፈነው፣ ክብ የሆነውን ነገር በአራት ማዕዘን ልድፈን ስትይ ነው። ስለዚህ በዚህ አይነት environment ውስጥ መቆየት ካለብሽ እንዴት መኗኗር እንዳለብሽ የራስሽን መንገድ መፍጠር አለብሽ። Still እዛ ውስጥ መኖር ካለብሽ ግን ለምን አይታያችሁም? ለምን አይገባችሁም? እንዴት አይታያችሁም? ታውራችኋል ወይ እያልሽ ደግሞ ሰውንም ሆነ ራስሽን ማሳመም አይጠበቅብሽም፣ ወይም ደግሞ ያን ትግል መታገል አይጠበቅብሽም። ይህን ከራስ ጋር clear መሆን ያስፈልጋል። አንዳንድ ጊዜ circle ኡና የምታስቢው ነገር፣ አንቺ ልክ ነው ብለሽ የምታምኚው ነገር የማይጣጣም ከሆነ ማውራቱ ራሱ አስፈላጊ የማይሆንበት ቦታ አለ። አይደለም ማሳመን፣ መናገሩ ፋይዳ የለውም። ስለዚህ መምረጥ ይፈልጋል፣ ማየት ይፈልጋል። የራስሽን circle መፍጠር ትችያለሽም። Plus ደግሞ ይሄ ሰው መቀየር አለበት ወይም ደግሞ ይሄ ነገር ልክ አሁን ረሱል ሰለላሁ ዐለይሂ ወሰለም እስልምናን እንዲያስተምሩ ሲላኩ ከዛ በፊት የጥሞና ጊዜ ላይ ነበሩ። በየተወሰነ ጊዜ ዋሻው ሲገቡ ያስቡ ነበር። የማህበረሰቡ ሁኔታ ያሳስባቸው ነበር። Completely የማይገጥም ማህበረሰብ ወይም ደግሞ ማህበረሰቡ የነበረበት ዝቅጠት በጣም ያሳስባቸው ነበር። ግን እዛ ውስጥ ይኖሩ ነበር። ያስታርቃሉ፣ መፍትሄ ያመጣሉ። ወደ true self ልክ የሚመጣላቸውን የማስታረቂያ መፍትሄ ነበር የሚያመጡት እና ሰው እዛ ጥመት ውስጥ ሆኖ የሚያመጡትን መፍትሄ ታማኝ ነው እሱ እስከሚሉ ድረስ ልክ የሚመጣላቸውን ነገር ነበር የሚሉት። ያምኗቸው ነበር። እንዴት ነው የሚያምኗቸው እዛ ዝቅጠት ውስጥ ሆኖ እሳቸውን? ከዛ በኋላ ግን ያ higher level እስልምና መልእክቱ ሲመጣ አብደዋል መባል ተጀመረ። ታሟል፣ አብደዋል፣ ጠንቋይ ነው፣ እንደዚህ ነው። Majority ው እዛ ውስጥ ስለነበረ ማለት ነው። የሄዱበት አካሄድ ግን ጥሩ ምሳሌ ነበር። ከየት ነው የጀመሩት? ከቅርባቸው ነው። ግን still እዛ ማህበረሰብ ውስጥ ናቸው። ግን still ያቺ ከቤታቸው ወጥተው ሲሄዱ ቆሻሻ መደፋ ሴትዮ ጋር እየተኗኗሩ ነው። ለምንድን ነው ቆሻሻዋን ማደፋው? መድፋቷን ስታቆም ጠየቁ። ታማለች ተባሉ። ሄደው ጠየቋት። እኔን የመሰለ ሰው ካልሆኑ አልኗኗራቸውም ብለሽ የምትይው አይደለም። ውስጥሽ ብቸኝነት ወይም ደግሞ መነጠል ወይም መለየት ሊሰማሽ ይችላል። ግን ደግሞ true self ከሆነ እንዴት አድርጌ ነው እዛ ውስጥ እየኖርኩ ደግሞ ያንን እውነት ማደርሰው፣ ማሳውቀው፣ ማስተምረው ብሎ ራስን challenge የምታደርጊበት ሁኔታም ይፈጠራል። የሚያዳምጥሽን ሰው ብቻ ነው ወይ አንቺ ያንን እውነት ሆነሽ የምትኖሪው? የማያዳምጥም የሚጋፋሽም ሰው ጋር ስትሆኝ ደግሞ እንዴት ሆነሽ ነው እዛ ውስጥ እየኖርሽ ያንን ነገር የምታስተላልፊው፣ የምታስተምሪው ወይም influence ማድረግ የምትችይው የሚለውንም ማሰብ ይፈልጋል። በደንብ የራሱ ስራ ይፈልጋል።
እውነት ነው። ሰፊ ርዕስ ነው ያነሳነው። በጣም መሰረታዊ key የምንላቸውን ነገሮች ነው ለመነካካት የሞከርነው። ግን ያው በስኬት ላይ በጣም ብዙ የሚታዩ፣ በጣም ብዙ የሚኬዱም፣ ያው ስኬትም ስለሆነ ቀላል አይደለም እና መንገዶቹ harsh የሆኑ ነገሮች ይኖራሉ። የብቸኝነት ምናምን እንዳነሳነው ሁሉ ነገር አልጋ ባልጋ ላይሆን ይችላል። ለስኬት ያልነው አይነት ሰው፣ ራሱን እያወቀ የመጣ አይነት ሰው የሚያልፈው ነው፣ የሚታገሰው ነው። ምክንያቱም የተሰራ ማንነት ስላለ ብለን ማለት እንችላለን። ውድና የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ስንገናኝ ሀሳቦችን እናነሳለን። አብራችሁ ቆዩ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። በስኬት ጉዞ ውስጥ የምንሄዳቸው አስቸጋሪ መሰናክሎች ሊኖሩ እንደሚችሉም ቅድም ላይ አንስተን ነበረና ሁሌም ማሰብ ያለብን ሰዎች ከዛሬ ከመጀመሪያው ይሄን ፕሮግራም ከጀመርንበት የመጀመሪያው ሳምንት ጀምረን ያነሳናቸው ነገሮች አሉ። ራስን ፍለጋ፣ ራስን ማወቅ የምንላቸውን ነገሮች፣ ራስን ማየት እንደሚፈልግ ማሰብ፣ ማስተዋል፣ ጊዜ መስጠት የምንላቸው የተለያዩ ሀሳቦችን እያነሳን ነበረና በእነዚህ ሂደቶቻችን ውስጥ የተሰራ አንድ ማንነት ያለው ሰው ወደ leadership እየሄደ ነው የሚመጣው፣ ወይም ደግሞ ነገሮችን manage የማድረግ፣ በራሱ መፍትሄ የመስጠት አቅም ያለው ሰው ነው እየሰራን የምንመጣውና በ leadership ሂደት ውስጥ ደግሞ ሰፊውን ጊዜ የሚሰጠው ከራሳችን ጋር የምናብላላው ነገር ነው እና ሁሌም ቢሆን ረዥሙን መንገድ ለብቻችን ልንሄድ እንችላለን። የሚረዱን ሰዎች ሊኖሩ ይችላሉ፣ ላይኖሩም ይችላሉ። ብቸኛም ልንሆን እንችላለን። በምንሄደው የ leadership ጉዞ ሊሆን ይችላል። በምንሄደው ማንነትን የማወቅ ወይም ደግሞ የህይወት ግብን የመቅረጽ እነዚህ የምንሄዳቸው step ኦች ላይ ምናልባት ብቻችንን ልንሆን እንችላለን እና ብቸኝነት የመሰማት አይነት ነገር ሊኖር ይችላል የሚሉ ሀሳቦችን ለማንሳት ሞክረናል። ነገር ግን በዚህ ልክ የተቀረጸ፣ ማንነቱን ራሱን define እያደረገ የመጣ፣ የራሱን አቅም ያወቀ ሰው፣ ቁጭ ብሎ አሰላስሎ መፍትሄዎችን ማምጣት የሚችል ሰው ብዙ ሊሰራቸው የሚችለው assignment ኦች እንዳሉት ለማንሳት ሞክረናል። እንደዚሁ ተያይዞ በአጠቃላይ ግን ጉዳዩን ስንጠቀልለው ሁሌም ቢሆን በስራዎቻችን ወይም ደግሞ በሚያስፈልጉን ነገሮች መሀል መሆን እንዳለብን እንደ አንድ ትልቅ ሀሳብ ይዘነዋል። ከዚህ ፕሮግራም ላይ center ላይ መሆን የምንለውን ነገር የሆነ አንድ corner ላይ ሄዶ አንድ ስራ ላይ ብቻ ራስን ሙሉ ለሙሉ ገርቶ ብዙ ነገሮችን ማጣት እንደማያስፈልግ ለማንሳት ሞክረናል። ምክንያቱም leadership ላይ ያሉ ሰዎች center ኣቸውን ይይዛሉ። ሁሌም ቢሆን center ላይ ሆነው የሚያስፈልጓቸውን ነገሮች ለሁሉም መድረስ እንዲችሉ ከ center ይሆናሉ። ከአንድ corner ላይ የሚሆኑ ከሆነ ግን የሚያዩት አንድ side ላይ ያለ ስራቸውን ወይ ትምህርታቸውን ወይ ኑሯቸውን ወይ የሆነ part ኣቸውን ሊሆን ይችላል እና እነዚህን አንድ side የመሆኑን ነገር አቁመን ልክ ወደ center መመለስ፣ center ላይ ሆኖ ሁሉንም ለማስተዋል መሞከር፣ ሁሉም የህይወት ክፍሎቻችን ያስፈልጉናል። ስራ መስራት ሊኖርብን ይችላል። ልጆቻችን ይፈልጉናል። እዚህ ጋር ሚስት ወይ ባል ልንሆን እንችላለን። ማህበራዊ ህይወት ሊኖር ይችላል። ለእናትና አባቶቻችን ልጆች ልንሆን እንችላለን። እነዚህ ሁሉም ነገሮች፣ ሁሉም የማህበራዊ ህይወት ዘርፎች ለእኛ ያስፈልጉናል። አንዱ ላይ ብቻ ተንጠልጥለን ሌሎቹን ጨፍልቀን ስኬት ውስጥ እንገባለን ብሎ ማሰብ አስቸጋሪ ይሆናል። ምክንያቱም ስኬታማ የምንላቸው ሰዎች ሁሉም አካላት፣ በዙሪያቸው ያሉት ሁሉም አካላት ስለነሱ ስኬታማነት መመስከር ይችላሉ። ስለነሱ time ኣቸውን ከየት አምጥተው ተጠቀሙት እስከምንል ድረስ ስኬታማነታቸውን ሊገልጹልን ይችላሉ እና ይሄ ጊዜን አብቃቅቶ ተጠቅሞ ስኬታማ የሆነ ህይወት መኖር እንዲቻል ሁሌም ቢሆን center ኡን መያዝ የሚል ሀሳብ ወደ እናንተ አድርሰናል። በዚህ ሳምንት ፕሮግራማችን ላይ እኛ የት ጋ ነው ያለነው? በህይወቶቻችን ውስጥ የምንፈልጋቸው በጣም ብዙ ነገሮች ይኖራሉ። ከነዛ ነገሮች ውስጥ እኛ የት ጋር ነው የቆምነው? የምንፈልገውን ነገር ሙሉን ጨፈላልቀን አንዱ ቦታ ላይ ነን ወይ ያለ ነው ወይስ ወደ center ኡ እየተጠጋን ነው ወይም center ላይ ነው ያለ ነው? Center ላይ ሆነን ነው ወይ ሌሎችን ነገሮች የምናየው የሚለውን ሀሳብ በዚህ ሳምንት ራሳችሁን እየፈተሻችሁ እንደምትቆዩ ተስፋ አደርጋለሁ። የዛሬ ፕሮግራማችን ይህንን ይመስል ነበር። እንግዲህ የስኬት መንገዳችሁን እንደምትፈትሹ እንደዚሁም ደግሞ የምትኖሩለትን ዓላማ፣ እኔ ይሄን ነገር ካልሰራሁ መኖር አስፈላጊ አይደለም የምትሉለትን ዓላማ በደንብ ቀርጻችሁ ከዛስ የሌለው ወይም ደግሞ ይሄንን ከሰራሁ በኋላ፣ እዛ ከደረስኩ በኋላ ከዛስ ምን አደርጋለሁ ብለን ጥያቄ የማናነሳለትን የስኬት ጉዟችንን ቀርጸን እናስቀምጣለን ብዬ አስባለሁ። እስካሁን ስትከታተሉት የነበረው መንገዶች መከተል ከቻለን፣ ከመጀመሪያ ጀምሮ የነበሩ ብዙ ክፍሎች አሉ። እነዛን መከታተል ከቻለን እና ከራሳችን ጋር ማውራት ከቻለን እዚህ ጋር ያለውን ይህንን ሀሳብ ወይም ደግሞ ይህንን የስኬት መንገድ ወይም ግብን የመቅረጽ ስራ በጣም ቀለል ሊልልን ይችላል ብዬ አስባለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ሳምንት ቀጣይ ከዚህ ጋር ተያያዥ የሆነ ሀሳብ ይዤላችሁ እቀርባለሁ። እስከ ሳምንት፣ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።